بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة لعباده المتقين المخلصين، والصلاة والسلام على إمام الأنبياء والمخلصين سيدنا محمد وعلى آله وصحبه أجمعين. أما بعد، فاتقوا الله عباد الله، وأخلصوا أعمالكم لله وحده، وابتعدوا عن الرياء، فإن الله لا ينظر إلى صوركم وأموالكم، وإنما ينظر إلى قلوبكم وأعمالكم. ثم أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? ኢንሻአላህ ወማዛ ባዕደ ረመዳን የተሰኘውን እንግዲህ ተከታታይ አጠር ያለ ትምህርታችንን እንግዲህ እየተማማርን እንገኛለን። ይህ ግድ ነው፣ አስፈላጊም ርዕሰ ጉዳይ ነው። እንግዲህ ኢንሻአላህ ረመዳን ላይ ትልቅ ደርስ ላይ ነበርን። ትልቅ ሐቂቃ፣ ትልቅ ጉዳይ ላይ ነበርን። ትልቅ ወር ነው። ብዙ ጉዳዮችን፣ ብዙ አጀንዳዎችን፣ ብዙ ፋይሎቻችንን ለአላህ ያስገባንበት ነው። ብዙዎቻችን ብዙ ሐጃዎቻችንን እጅግ በጣም ብዙ ትልልቅ ቁም ነገሮቻችንን ወደ አላህ አስገብተናል። ፋይላችንን ፋይሉ እንዲታይ መቼም አንድ ሰው አንድ ጉዳይ ሲኖረው ወደ አንድ የመንግስት መስሪያ ቤት ሂዶ ፋይል ያስገባል። አቤቱታውን በሚገባ ሊገልጽለት በሚችል የውስጡን ሊያንጸባርቅ የሚችል ደብዳቤ ያስገባል። ምላሽ እስከሚሰጠው ይከታተላል ጉዳዩን እስከ መጨረሻ ውጤቱን እስከሚቀበል ድረስ ማለት ነው። እኛም እንግዲህ አላህ ዘንድ ጉዳያችንን አስገብተናል። ሚስት የሌለው ሚስት እንዲያገኝ፣ ባል የሌላት ባል አላህ እንዲሰጣት አላህን ጠይቃለች። ልጅ የሌለው ልጅ እንዲሰጠው አላህን ጠይቋል። ሪዝቁ እንዲሰፋለት ይጠይቃል። ጤና ይጠይቃል። ገንዘብ ይጠይቃል። ለቤተሰቦቹ ጥሩ ነገር ይተመኛል። ቤት የሌለው ቤት ጠይቋል። ሐጅ እንዲወፍቀው ይጠይቃል። በዒባዳው ጠንካራ እንዲሆን ይጠይቃል። ስለዚህ ይሄ ሁሉ ክትትል ያስፈልገዋል። ይሄ ሁሉ ይፈጸም ዘንድ፣ ይሄ ሁሉ ውጤት ያመጣ ዘንድ ከኛ የሚጠበቅ ነገር አለ። ዒባዳችን ላይ ጠንካራ መሆን፣ ዒባዳን በተቅዋ በኢኽላስ መፈጸም ያስፈልጋል ማለት ነው ኢንሻአላህ። እና ወንድም እህቶቼ እዚህ ላይ ጠንካራ እንሁን። አለበለዚያ ያው የሙናፊቅ ስራ ነው የሚሆነው። ረመዳን ላይ በጣም ጠንካራ፣ ረመዳን ላይ አንበሳ የነበረ ሰው ከረመዳን በኋላ እንግዲህ ዒባዳው ከፈዘዘ እሱም ከደከመ ያው ሪያ ነው የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ በሐዲሳቸውም ገልጸውልናል። ኢነላሃ ላ የንዙሩ ኢላ ሱወሪኩም ወላ ኢላ አምዋሊኩም ወላ አምዋሊኩም። አላህ ስብሓነሁ ወተዓላ ያንተን መልክ፣ ያንተን ጉብዝና፣ ያንተን ቁመና፣ ያንቺን ገንዘብ፣ ያንቺን ውበት አያይም። የሚታየው የሚፈተሸው ልብሽ ነው። አላሁ አክበር። የእውነት ዲን እኮ ነው። በቃ ሰዎች አላህ ዘንድ ሚዛን ሊደፋ የሚችለው ውበታቸው፣ ተክለ ሰውነታቸው፣ ቁመናቸው አይደለም፣ ተቅዋቸው ነው። ልባቸው ላይ ያለው ተቅዋ ኢኽላስ ነው፣ ዒባዳቸው ነው። ይሄ ደግሞ ረመዳን ላይ ተቀጣጥሎ ከረመዳን በኋላ ከወረደ ያው ተበላሽቷል ማለት ነው ሐያታችን። አላህ ይጠብቀን። ወላሂ በጣም ይሄ ትልቅ ክስረት ነው። ብዙ ሰው ወላሂ ወደ ኋላ እንደ ግመል ሽንት የሚመለስበት ሁኔታ ነው ያለውና እዚህ ላይ አላህን መፍራት እጅግ ጠቃሚ ጉዳይ ነው ማለት ነው ኢንሻአላህ። እንደምታስታውሱት እንግዲህ ትናንት በክፍል 3 ፕሮግራማችን ላይ እንግዲህ አልቅያሙ ወስያሙ ሙምተዳኒ ጠዋለ ልዓም ብለናል።
ትናንት እንግዲህ ያው ጾምን ምን ያክል ዓመቱን ሙሉ በተለያዩ ቀናቶች እንዴት ልንፈጽመው እንደምንችል የነቢዩና ዓለይሂ ሰላቱ ወሰላም ሐዲስ እያጣቀስን ትናንት ተማምረናል። ዛሬ ደግሞ ቅያም ሶላት ዓመቱን ሙሉ የተለያዩ አይነት ሶላቶች እንዳሉ፣ የሌይል ሶላት ዓመቱን ሙሉ እንዳለ መታወቅ ይገባዋል ማለት ነው። ኢንሻአላህ ሌሊት 9 ሰዓት ላይ የተነሳን በረመዳን አሸረል አዋኺር ላይ ለአላህ ያነቡ ለአላህ የተብረከረኩ እግሮች ዛሬ ሊቦዝኑ አይገባም። ትናንት አሸረል አኺር ላይ ያ ረብ ብለን የለመነው ጌታችን አላህ ስብሓነሁ ወተዓላ ዓመቱን ሙሉ የሌሊቱ አንድ ሶስተኛ ሲቀር እየወረደ ወደ ሰማኡ ዱንያ ወደ ቅርቢቷ ሰማይ እየወረደ ማን ነው የሚለምነኝ የምቀበለው ይላል። አላሁ አክበር። እኔና አንቺ ግን እንቅልፍ ላይ ነን። ብዙ ጉዳዮችን ይዘን ጠዋት ስንነሳ ግን ይሄ አልተስተካከለልኝ፣ ይሄ አልተሟላልኝ፣ ይሄ የለኝ፣ ጤና የለኝ፣ ገንዘብ የለኝ እያልን አላህ እናማርራለን። እውነት ቢቸግረን ኖሮ ሌሊት ብድግ ብለን ያ ረብ እንለው ነበረ። ነገር ግን የረመዳን አምላኪዎች የወሩ አስመሳዮች፣ አጭበርባሪዎች ስለሆንን ዒባዳችን ፋይሉ የዒድ ቀን ይዘጋል። አለቃ በቃ። በተለይ በገጠሩ ብዙም ዒልም ባልተስፋፋባቸው ቦታዎችማ አላሁ አክበር ቀድሞ ወደ ነበሩ የገዘፉ ታላላቅ የሽርክ ተግባራት፣ የቢድዓ ተግባራት፣ የሐራም ተግባራት ነው ህዝቡ ወደ ኋላ የሚመለሰው። ሐቂቃ ይሄ በጣም ነው የሚያሳዝነው። ቤተሰቦቻችንን መምከር ማስተማር ተገቢ ነው ማለት ነው። እንግዲህ ፈድሉ ቅያም ለይል፣ ዛሬ እንግዲህ ስለ ቅያም ለይል ነው የተወሰኑ ነገራቶችን ለማስተማር መሞክረው። ራሱን በቻለ የራሱ ደርስ ይኖረናል ወደፊት። ነገር ግን አሁን ያው ከረመዳን ውስጥ በረመዳን ወሩ ውስጥ እንግዲህ በዋናነት ስንፈጽመው የነበረ ተግባር ስለነበር ዓመቱን ሙሉ እንደማይቀር ለማስታወስ ነው። وبين لنا النبي صلى الله عليه وسلم أن القيام ممتد في العام። ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ የሐዲስ መልእክቶቻቸው ላይ ቅያም የሌይል ሶላት፣ ሌሊት በሶላት መቆም ዓመቱን ሙሉ እንግዲህ እንዳለ ገልጸዋል። وأن الرب أقرب ما يكون من العبد في جوف الليل الآخر። አላህ ስብሓነሁ ወተዓላ ለባሪያዎች እንግዲህ ቅርብ የሚሆንበት ሰዓት የሌሊቱ መጨረሻ የሌሊቱ አንድ ሶስተኛ ሲቀር፣ ማለትም ሌሊቱ እንግዲህ 12 ሰዓት ነው። ስለዚህ 12ን ለሶስት ስንከፍለው እንግዲህ አራት አራት ሰዓት ይሆናል ማለት ነው። ሶስት ቦታ ያ ማለት አራት አራት ሰዓት እንግዲህ ስናነሳ ሁለቱ 8 ሰዓት ይሆናል። ስለዚህ ከ8 ሰዓት እስከ ሱብሒ ወይም ፈጅር እስከሚነጋ ድረስ ማለት ነው። ከሌሊቱ 8 ሰዓት እስከ 11 ሰዓት እንበለው በግምት። አሁን ያው ፈጅር 11 ሰዓት አካባቢ ነው እንግዲህ ሶላት የሚቆመውና እዛ ሰዓት ድረስ እጅግ በጣም ምርጥ ሌሊት ነው። ምርጥ ጊዜ ነው። አላህ ለባሮቹ ቅርብ የሚሆንበት ሰዓት ነው ያ ሰዓት። ያንን ሰዓት ስንቶቻችን ነው የምንጠቀምበት? 10 ደቂቃ ለምን አይሆንም? 5 ደቂቃ ለምን አይሆንም? አንዲት ረክዓ ዊትር። አላሁ አክበር፣ አላሁ አክበር። ስንት የሚጠየቅ ነገር እያለ ወላሂ አላህ ሂዳያ ይስጠን። በጣም የሚያሳዝን ነው። فمن استطاع أن يكون بين يدي ربه في ذلك الوقت فليكن። እጌታው ፊት መቆም፣ እጌታው ጋር መነጋገር የሚፈልግ፣ ጉዳዩን ለአላህ ማቅረብ የሚፈልግ ሰው ይህንን ሰዓት ይጠቀም። የሌሊቱን የመጨረሻ አንድ ሶስተኛ ጊዜ ማለት ነው። እንግዲህ ከ8 ሰዓት ከሌሊቱ 8 ሰዓት ጀምሮ 9 ሰዓት፣ 10 ሰዓት ጥሩ ሰዓቶች ናቸው እነዚህ። በቃ ብድግ እጅግ በጣም የሚጣፍጥ እንቅልፍ ሊሆን ይችላል። ደግሞ የሚጣፍጣል ይታወቃል። ገና ነው ተኛ ነው የሚለው።
ሸይጣን ማለት ነው። እና ኢንሻአላህ የሌይል ሶላት እጅግ በጣም የተከበሩ የአላህ ባሪያዎች የሚፈጽሙት ትልቅ ዒባዳ ነው። أقرب ما يكون الرب من عبده في جوف الليل الآخر وأقرب ما يكون العبد من ربه في سجوده بين يدي ربه ومولاه يعفر أنفه وجبهته ذلا لله وخضعا لله تبارك وتعالى። አላህ ስብሓነሁ ወተዓላ ለባሮቹ ቅርብ የሚሆነው እንግዲህ ከጊዜ አንጻር ስናየው የሌሊቱ አንድ ሶስተኛ ሲቀር ነው ብለናል። እንዲሁም ما يكون العبد من ربه في سجوده بين يدي ربه ومولاه፣ እንደዚሁም ባሪያው ለአላህ ቅርብ የሚሆንበት ቦታ የስጁድ ቦታ ነው። አላሁ አክበር። ስጁድ ቦታ ላይ እንደዚሁ ያው ዞሮ ዞሮ ሶላት ውስጥ ቅያም ውስጥ የሚገኝ ነው። ስጁድም ሶላቱ ውስጥ የሚገኝ ጉዳይ ስለሆነ ወደ አላህ ቅርብ የሚሆንባቸው ሰዓታቶች በጣም ብዙ ናቸው። ኢንሻአላህ በቀን ውስጥ ብዙ ሶላቶችን እንቆማለን። እነዚያ ሶላቶች ደግሞ በጣም ብዙ የሆነ ስጁድ አላቸው ማለት ነው። ሐቂቃ ሐታ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ غفر له ما تقدم من ذنبه وما تأخر የተባሉ ታላቅ ነቢይ ናቸው ሰለላሁ ዐለይሂ ወሰለም። ያለፈውም ወደፊት የሚመጣው መወንጀልህ ተምሮልሃል ተብሏቸው እንኳ አይዘነጉም። ሁሌም ተረከዛቸው እስከሚሰነጠቅ ድረስ ሌይል ይቆሙ ነበር እህቶቼ። وكان النبي صلى الله عليه وسلم يصلي بالليل حتى تتورم قدماه፣ ተረከዛቸው እስከሚሰነጠቅ ሐቂቃ። እስኪ እንግዲህ ምን አይነት ሶላት ነው እናስበው። 100 አያ፣ 200 አያ፣ አንድ ምዕራፍ ሙሉ። አላሁ አክበር። ሱረቱል በቀራ፣ ሱረቱ አሊ ዕምራን ሙሉ ሙሉውን እየተቀራ አስቡት እንግዲህ ሱረቱል በቀራ ብቻ 286 አንቀጽ ነው። አላሁ አክበር። እኛ እኮ ሱብሓነላህ በሱረቱ ዓመ ሁለት ገጽ ማለት ነው። ሱረቱ ዓመ፣ ሱረቱ ነበእ ማለት ነው ትክክለኛ ስያሜው። በዛ እንኳ ወገባችን ነው የሚቅመደመደው። ሐቂቃ አንድ ፊት ሁለት ፊት ለመቅራት እንዲሁ ጀነት ዝም ብሎ አይደለም እህቶቼ ወንድሞች፣ እባካችሁን ወላሂ ወላሂ የጸጸት የነዳማ የለቅሶ ቀናቶች ሳይመጡ በፊት ዛሬ ይሄ ወጣትነት ፍሬ ማፍራት ይገባዋል። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ያንን ትልቅ መስዋዕትነት እንኳ እየከፈሉ ጌታቸውን አያማርሩም ነበረ። ምንድነው መልሳቸው? አፈላ ኡሒቡ አን አኩነ ዐብደን ሸኩራ ይላሉ። እንዴ አመስጋኝ ባሪያ ታዲያ መሆን አይገባኝም እንዴ ብለው ነው የሚጠይቁት ሲመልሱ እንኳ። እንዴ እንደዚህ ተምሮልዎት እንደዚህ ያለፈው የወደፊቱ የሚመጣው ወንጀል ተምሮልሃል ተብሎ እንዴት ነው ይህን የምታደርጉት? ይህን ያክል ተረከዝህ እስከሚሰነጠቅ ድረስ እንዴት ነው የምትቆሙት? ብለው እናታችን አይሻ ሲጠይቋቸው ማለት ነው የምላሽ ነው የሰጡት። አመስጋኝ ባሪያ አልሆንምን? አላሁ አክበር። ወላሂ እኛስ አላህን አናመሰግንም? ዓፊያ ሰጥቶን፣ ገንዘብ ሰጥቶን፣ ቤተሰብ ሰጥቶን፣ እስልምናን ያክል ትልቅ ዲን ሰጥቶን፣ አላሁ አክበር። እና ኢንሻአላህ ወላሂ አላህን መፍራት ተገቢ ነው። ሌላው ሌይል ሶላት ላይ ቅያም ላይ እንግዲህ ሌላው ትልቅ ምስክርነት የተሰጠበት ሌላ ሐዲስ አለ። أخرجه أبو داود في الصلاة من حديث عبد الله بن عمرو رضي الله عنهما وحسنه الألباني في الصحيحة። ሰሒሕ ብለው እንግዲህ በአዘጋጁት ኪታባቸው ላይ ማለት ነው፣ የአቡ ዳውድ ሰሒሕ ብለው ባዘጋጁት ኪታባቸው ላይ አልባኒ የሐሰን ደረጃ የሰጡት ሐዲስ ነው። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? أن النبي صلى الله عليه وسلم أخبرنا أن من قام الليل بعشر آيات፣ ሌይሉን አሉ በ10 አያ ሰላት የሰገደ፣ لم يكتب من الغافلين ከዘንጊዎች ተደርጎ አይጻፍም አሉ። الله أكبر። ሌይል ብድግ ብሎ በ10 አያ የሌይል ሶላት የሰገደ 10 አያ እንግዲህ አስቡ። ሱረቱል ዓዲያትና ሱረቱል ቃሪዓህን ብናይ ለምሳሌ 10 10 አያ በላይ ናቸው። 11 11 ናቸው እነሱ። እነዚህን እንግዲህ ማሐፈዝ ማንም አይከብደውም። ሐቂቃ ወልዓዲያቲንና አልቃሪዓህቱ አልቃሪዓህ መልቃሪዓህ ብለን የምንቀራው ማለት ነው። እነዚህን ሁለቱን ሱራዎች ስናይ ሁለቱም 11 አያዎች ናቸው። ቢያንስ እነዚህን እንኳ በሌይል ሶላት የቀራ እንግዲህ ሱረቱል ፋቲሓን ሳይጨምር ማለት ነው። ሱረቱል ፋቲሓ ራሱ 7 አያ ነው። ወደ 18 አያ ቀራ ማለት ነው። ሰው በአንድ ረክዓ በሁለት ረክዓ ሲሆን ደግሞ አስቡት እንደው ዝቅተኛው ነቢዩ ምንድን ነው ያሉት? መን ቃመ ለይለ ቢዐሽሪ አየቲን ለም ዩክተብ ሚነል ጋፊሊን ከዘንጊዎች ተደርጎ አይጻፍም አሉ። الله أكبر። ومن قام الليل ب100 آية በ100 አያ ሌይሉን የቆመ ደግሞ كتب من القانتين ቃኒት ከሚባሉ ሳኪት አላህን ፈሪ ከሚባሉ ሰዎች ወይም ለአላህ ተገዥ ከሆኑ ሰዎች ተደርጎ ይመዘገባል ማለት ነው። እንግዲህ ቃኒት ስንል እንግዲህ قنت المؤمن ስንል أطاع الله وخضع وخشع له አላህን ታዘዘ አላህን ፈራ ማለት ነውና እንግዲህ ከፈሪዎች አላህን ከሚታዘዙ ሰዎች ተደርጎ ይወሰዳል ማለት ነው። እንግዲህ በቁርአኑም ላይ يا مريم اقنتي لربك واسجدي واركعي مع الراكعين ይላል። أي لزم طاعته ማለት ነው። أطال القيام في الصلاة والدعاء ይሆናል። ዞሮ ዞሮ እንግዲህ ለአላህ ተገዥ አላህን የሚፈራ ለአላህ ብሎ የተዋረደ ዝቅ ያለ ለእርሱ እጅ የሰጠ ተብሎ ይጻፍለታል ማለት ነው። ومن قام الليل بألف آية الله أكبر። ሌይሉን በ1000 አያዎች ያሳለፈ صلاة الليل የቆመ كتب من المقنطرين ሙቀንጢር ተብሎ ይጻፍለታል አሉ ነቢዩ عليه الصلاة والسلام። والمقنطرون الذين يؤتون قنطارا من الأجر أجرا كثيرا ማለት ነው። قنطار ማለት أموالا كثيرة እጅግ በጣም ብዙ ሀብት፣ በጣም ብዙ አጅር ማለት ነው። ይሄ ይጻፍለታል አሉ። የብዙ አጅር ባለቤት እጅግ በጣም ከፍተኛ የሆነ አጅር አላህ ብቻ ነው የሚያውቀው። እንግዲህ ይህንን الله أكبر لا يعلمه إلا الله رب العالمين። ስለዚህ ይህን ያክል ደረጃ አለው። እንደው 10 አያ ለእኛ ከበደን። ይህን ያክል እንግዲህ አመቱን ሙሉ ይህን ያክል ትልልቅ ዒባዳ ትልልቅ አጅር የምናገኝበት ስራዎች እንዳሉ መገንዘብ ተገቢ ነው። እንዲሁ ረመዳን ላይ ብቻ ማሻአላህ ጥሩ ነው፣ ጥሩ እንቅስቃሴ አለ፣ ጥሩ ሞራል አለ። ያ ሞራል ግን ከረመዳን በኋላ ላለው ዒባዳችን መነሻ፣ ከረመዳን በኋላ ላለው አምልኮታችን ቻርጅ ባትሪ ካልሆነ፣ አቅም ጉልበት ካልሆነ ወላሂ ረመዳንም ላይ የሰራነው ስራ የተበላሸ ነበር ማለት ነው። ረመዳን ላይ ምላስሽን ሰብስበሽ ከሐሜት ተቆጥበሽ ከነበር ከረመዳን በኋላ ከዚህ በበለጠ ጠንቃቃ መሆን አለብሽ። አለበለዚያ ረመዳን ላይ ያስተካከልሽው ወይ ለይምሰል ነው፣ ወይ የሆነ ጥቅም ፈልገሽ ነው፣ ወይ የሆነ ነገር አስበሽ ነበር ማለት ነው። ሐቂቃ ይሄ መሆን የለበትም። ከረመዳን በኋላም በጥሩ ስነ ምግባር ላይ መቀጠል ተገቢ ነው። ሌላው ከለይል ሰላት ጋር ተያይዞ ብዙዎቻችን እንግዲህ የማንፈጽመው ተግባር ምንድን ነው? ወይ ለራሳችን ብቻ ነው ተንስነን እንሰግደው፣ ባሎቻችንን አንቀሰቅስም፣ ወይም ሚስቶቻችንን አንቀሰቅስም። ይሄ እንግዲህ ትልቅ ድክመት ነው። ነቢዩ ዓለይሂ ሰላቱ ወሰላም ግን እንደ ሁለት ረካ እንኳ ሁለት ረካ ባልሽ ወይም ሚስትህ እንድትሰግድ ብታደርግ ትልቅ አጅር አለው ማለት ነው። أخرجه أحمد من حديث أبي مالك الأشعري رضي الله عنه وصححه لغيره الألباني في صحيح الترغيب والترهيب በተባለ ኪታባቸው ላይ እንግዲህ ሰሒሕ ብለውታል አልባኒ ይህን ሐዲስ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? من قام بالليل ሌሊት ለሶላት የቆመ፣ فأيقظ امرأته ሚስቱን ያነቃ የቀሰቀሰ ከእንቅልፏ፣ فصليا جميعا ركعتين አብረው ሁለት ረክዓ የሰገደ ሚስቱ ጋር ማለት ነው፣ ወይም ባልሽ ጋር በጣም ትልቅ አጅር አለው። ሐቂቃ كتب من الذاكرين الله كثيرا والذاكرات። الله أكبر። አላህ ዘንድ እነዚህ አላህን ዚክር የሚያደርጉ ተብሎ ሴቱም ወንዱም ይጻፍለታል ማለት ነው። ይህ ትልቅ ማዕረግ ነው፣ ትልቅ ሽልማት ነው ሐቂቃ። ብዙዎቻችን ግን አበቃ ረመዳን ላይ ነው ሁሉም ሰው ሌል ሶላቱም ጾሙም ሁሉም ለዒባዳ መጠነካከሩ አንዱ አንዱን የሚቀሰቅሰው የሚያጠናክረው ረመዳን ላይ ብቻ ነው። ቁርአን እንቅራ፣ ዚክር እናድርግ፣ ሰደቃ እንስጥ፣ አመቱን ሙሉ አንዱ አንዱን ማነሳሳት ተገቢ ነው ሐቂቃ። ስለዚህ ኢንሻአላህ ቤተሰቦቻችንን፣ ልጆቻችንን፣ ሚስቶቻችንን፣ ባሎቻችንን ወደ ዒባዳ መጥራት ተገቢ ነው ማለት ነው። በጣም የሚገርመው ነገር አሁንም ይሄ ሌይል ሶላት አሁንም ትልልቅ ሽልማቶች አሉት። ሐቂቃ ትልልቅ ትልልቅ ደረጃዎች ናቸው ያሉት። በሌላ ሐዲስ አሁንም ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? إن الأمر جد خطير والنبي صلى الله عليه وسلم بين لنا أن في الجنة غرفا يرى ظاهرها من باطنها وباطنها من ظاهرها። እንግዲህ ትልቅ ህንፃ አለ፣ غرف ፎቅ አለ። ያ ፎቅ ደግሞ ልዩ የሚያደርገው ነገር ከውስጥ ስንሆን ውጩ በልዩ ሁኔታ ነው የሚታየው። ከውጭም ስንሆን ደግሞ وباطنها من ظاهرها፣ ከውጭ ደግሞ ሆነን ውስጡ እናየዋለን። ሱብሓነላህ፣ ምን አይነት ህንፃ ቢሆን ነው? ምን አይነት ልዩ ሰገነት ቢሆን ነው ቦታ። ይሄም እንግዲህ ሌይል ሰላት ላይ ጠንካራ ለሆኑ ሰዎች ነው። ሌሎችም ሽልማቶች አሉት። قال أبو مالك الأشعري፣ አቡ ማሊክ ከዚያ ምን አሉ? لمن هي يا رسول الله صلى الله عليه وسلم፣ ይህ ህንፃ ይህ ፎቅ ለማን ነው አልኳቸው አለ። قال ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ለማን ነው አሉ? لمن أطاب الكلام፣ ንግግርን ላሳመረ ነው አሉ። አፉ በሐሜት ያልተበላሸ፣ በነገር ያልቆሸሸ፣ በውሸት ያልጠቆረ፣ የሰውን ክብር በመቦጨቅ ያልገለማ ንግግር መኖር አለበት። ሐቂቃ እንዲሁ ጀነት ዝም ብሎ አይደለም። ይህንን ትልቅ የአላህን ስብሓነሁ ወተዓላ ጀነት ለመውረስ ንግግርሽ ሚዛን ሊኖረው ይገባል። እንዲሁ እንዳመጣልን ነው ብዙዎቻችን ንግግሮቻችን። ሐቂቃ የንግግርን በመላሳችን ብቻ የሚመጣውን ጣጣ የምንማርበት የራሳችን ፕሮግራም ይኖራል። ሐቂቃ ዞሮ ዞሮ ግን ነቢዩ ዓለይሂ ሰላቱ ወሰላም ሊመን አጣበል ከላም አሉ፣ ንግግሩን ላሳመረ አሉ። አንደኛ። ሁለተኛ ወአጥዓመ ጣዓም፣ ምግብ ላበላ፣ ሰደቃ ለሰጠ፣ ወአፍሸ ሰላም፣ ሰላምታንም እንደዚሁ ለሰጠ ለበተነ፣ ሰላሙ ዓለይኩም ወረሕመቱላህ። ይህ ትልቅ ትልቅ አጅር ያለው ነገር ስለሆነ ማለት ነው። ወቃመ ቢለይል ወናሱ ኒያም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰዎች ተኝተው ለይል ቆሞ ሰላት ለሰገደ ሰው ነው ይሄ ሽልማት አሉ። አላህ ይወፍቀን። ይህን ያክል ትልቅ ሽልማት አለ የሌይል ሰላት። እንዲሁ ረመዳን ላይ ብቻ ቁመን የሚቀር ጉዳይ አይደለም። ወላሂ አላህን መገዛት ከሆነ ዓላማችን ዓመቱን ሙሉ አላህን መገዛት ይቻላልና አመለካከታችንን እንቅስቃሴያችንን ማስተካከል ተገቢ ነው ማለት ነው። ሌላው የመጨረሻው ነጥብ ከሌይል ሶላት ጋር የዊትር ሶላትን መተው ተገቢ አይደለም። ما ترك النبي صلى الله عليه وسلم الوتر أبدا፣ ነቢዩ ዓለይሂ ሰላቱ ወሰላም የሌይል ሶላትን አልተውም፣ አበደን ፈጽሞ ሕይወታቸውን ሙሉ ሰግደውታል ማለት ነው። በሐዲሳቸውም الوتر حق ብለዋል። በግዴታነት የደነገጉት አሉ። ዞሮ ዞሮ እጅግ በጣም ተወዳጅና መቅረት የሌለበት የሶላት አይነት ነው ዊትር ሶላት። ዝቅተኛዋ ዊትር ሶላት አንዲት ረክዓ። ይችን ማድረግ ሰው እንዴት ይከብደዋል? ሐቂቃ ሌሊት መንቃት የማንችል ከሆነ ከሌይል ሶላት ከዒሻ ሶላት በኋላ ዊትር ሰግደን መተኛት እንችላለን። እንደምንነቃ የምንተማመን ከሆነ ደግሞ ሌሊት ብናደርገው እንግዲህ የሌይሉ አንድ ሶስተኛ ሲቀር ባልነው የመጨረሻ ከ8 ሰዓት በኋላ 9 ሰዓት 10 ሰዓት ፈጅር እስከሚነጋ ድረስ የሱብሒ ሶላት አዛን እስከሚደረግ ድረስ መስገድ ይቻላል። ከዒሻ ሶላት በኋላ ጀምሮ እስከዚያ ድረስ ማለት ነው። ከነዚህ ሰዓቶች የምንነቃበትን ስራ ስንጨርስ ሊሆን ይችላል፣ ልንተኛ ስንል ሊሆን ይችላል፣ ወይም ሌሊት ተንስተን ሊሆን ይችላል። እንደ አቅማችን ይሄንን ተግባር መፈጸም እንችላለንና የሌይል ሶላት ፈጽሞ ልንተወው የማይገባ ጉዳይ ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ዊትር ሶላትን ይሰግዱ እንደነበረ የሚያሳዩ አያሌ ሐዲሶች አሉ። ካለን የጊዜ ሰዓት እንግዲህ ጊዜ እጥረት አኳያ ሐዲሶችን ማቅረብ የሚችልበት ሁኔታ ላይ አይደለሁም። አላ ኩሊ ሐሊን ወደፊት ሰፊ ማብራሪያ ስለሚኖር ስለ ሌሊት ሶላት ዞሮ ዞሮ በዋናነት ይህን ርዕሰ ጉዳይ ማንሳት የተፈለገው ቅያም ሰላት የሌይል ሶላት ቅያመ ሌይል አመቱን ሙሉ ያለ መሆኑን ለማስተማር ነው። እንግዲህ የዛሬው ትምህርታችን ይህን ይመስላል። ነስአሉ ላህ አን ዩወፊቀና ሊፊዕሊ ጣዓት ወጅቲናቢ ልሙንከራት ወአን የቱበ ዐለይና ተውበተን ነሱሐን ቱርዲህ ወየርዳ ቢሃ ዐና ኢነሁ ዐላ ኩሊ ሸይኢን ቀዲር።